ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። የመጀመሪያውን ጉዳይ እናንሳ። ጁድ ቤሊንግሃም በዚህ የውድድር ዓመት ለሪያል ማድሪድ በርካታ ግቦችን በመጨረሻ ደቂቃዎች እያስቆጠረ ነው የሚገኘው። ይህንን ጉዳይ እንመልከት። በ30 ዓመት ውስጥ በክለቡ ይህንን ያህል የማሸነፊያ ግብ በተጨማሪ ደቂቃዎች ያስቆጠረ ተጫዋች የለም። ግን ደግሞ ከአምናው የቀጠለ ይመስላል አይደል? አምናም እንደዚህ አይነት ግቦችን በመጨረሻው ደቂቃ ላይ ያስቆጥር ነበር ጁድ ቤሊንግሃም። ይህንን ጉዳይ እንመልከት።
በዚህ ሳምንት በኤቲሃድ ብዙ ሰው ያየው፣ ብዙ ሰውም የተደነቀበት አንድ ጨዋታ ነበር። በጨዋታው ጥራትና በመጨረሻዎቹ ደቂቃዎች ላይ በነበረው ድራማዊ መልክም ምክንያት። ግን ይህንን ጨዋታ የወሰነው ባዶ ጎል ላይ ከጥቂት ሜትሮች ርቀት ነው ጎሉን ያስቆጠረው። ግን እዚያ ቦታ ላይ መገኘት ነበረበት ጁድ ቤሊንግሃም። የሪያል ማድሪድን የማሸነፊያ ጎል ያስቆጠረው እሱ ነው። ጎሉ ሲቆጠር የጨዋታው የመጨረሻው ቅጽበት ነበር ማለት ይቻላል። ግን እንዲህ አይነት ልማድ አለው። ወደ ሪያል ማድሪድ ከሄደበት ጊዜ ጀምሮ በስድስት የተለያዩ ጨዋታዎች ላይ በዚህ አንድ አመት ተኩል በቆየበት ጊዜ አርቢትሩ ተጨማሪ ደቂቃ ጨምረው ጨዋታው እየተደረገ ባለበት ጊዜ በተጨማሪ ሰዓት ነው ጎሎችን ያስቆጠረው፣ ወይ በባከነ ሰዓት በሚባለው ወይም stoppage time በሚባለው በዚያ ጊዜ ውስጥ ነው ስድስት ጎሎች ያስቆጠረው። በሚያስገርም ሁኔታ ደግሞ ስድስቱም ጎሎች የማሸነፊያ ጎሎች ናቸው። በሪያል ማድሪድ ውድ ጎሎች በማስቆጠር ባለፈው 20 25 ዓመት የምናውቃቸው ትልልቅ ተጫዋቾች አሉ። ምናልባት ትልቁ ተጫዋቻቸው ክርስቲያኖ ሮናልዶ ነው። ብዙ ድራማዊ የድል ማድረጊያ ጎሎች አስቆጥሯል። ሰርጂዮ ራሞስ በሪያል ማድሪድ ታሪክ ከፍ ያለ ዋጋ ያላቸው ጎሎች አስቆጥሯል። ራውል፣ ሮናልዶ፣ ቫን ኒስተልሮይ፣ ሌሎች ተጫዋቾች በሪያል ማድሪድ ጎል በማስቆጠር ከሚሊኒየም ወዲህ የምናውቃቸው ተጫዋቾች ጎሎች አስቆጥረዋል። ብዙዎቹ ከጁድ ቤሊንጋም የበለጠ ጊዜ ነው የቆዩት። ሰርጂዮ ራሞስ አስራ ምናምን ዓመት፣ በ2005 ነው ከሴቪያ ወደ ሪያል ማድሪድ የሄደው። ተከላካይ ነው ይገባኛል፣ ግን ጎል አስቆጣሪ ተከላካይ ነው። የትልልቅ ጎሎች ጎል አስቆጣሪም ነው። ክርስቲያኖ 9 ዓመት ነው የቆየው። ሌሎችም ተጫዋቾች ጁድ ቤሊንግሃም አሁን ከቆየበት ጊዜ በላይ ለሪያል ማድሪድ ተጫውተዋል። ግን በተለየ ሁኔታ ግን እሱ የመጨረሻዎቹ ደቂቃዎች ላይ ወሳኝ ጎሎች ያስቆጥራል። የማሸነፊያ ጎሎች። ከእሱ የበለጠ የመጨረሻ ደቂቃ ጎሎች ያስቆጠሩ ተጫዋቾች አሉ፣ ግን የማሸነፊያ ጎሎች አልነበሩም። ለምሳሌ ሪያል ማድሪድ 3-0 እየመራ አራተኛ ጎል ራሞስ ቢያስቆጠር የማሸነፊያ ጎል አይደለም። ጨዋታው አልቋል። በዛ ጊዜ ውስጥ ተቆጠረ እንጂ ያን ያህል ከፍ ያለ ክብደት ያለው ጎል አይደለም ማለቴ ነው። የሪያል ማድሪድ ደጋፊዎች ከጎሉ ጀርባ በተለይ ነጭ ለብሰው እንዳለ የሚቀመጡት የሪያል ማድሪድ ደጋፊዎች አንድ የሚያሳዩት ቁጥር አለ። 7 ቁጥር ዋኒቶ የሚባል የሪያል ማድሪድ ተጫዋች ድንገት በአደጋ በጊዜ ሕይወቱ ያለፈ፣ ግን የሪያል ማድሪድን የታጋይነትና እስከ መጨረሻው ደቂቃ የመሟሟት መንፈስ የሚወክል ተደርጎ ስለሚታይ ሪያል ማድሪዶች ያንን የዋኒቶ መንፈስ ብለው ነው የሚጠሩት። አሁን ሪያል ማድሪድ በብዙ ጨዋታዎች ላይ የተሸነፈ ሲመስል አያበቃም ጨዋታው አይደለም። በመጨረሻ ደቂቃዎች ብዙ ጎሎች ያስቆጥራል። ይህንን በክለቡ ታሪክ ውስጥ በሙሉ ያለ ነው። ባለፉት ጥቂት ዓመታት የበለጠ ተደጋግሟል። ባለፈው 10 ዓመት በአብዛኛው በተለይ። ነገር ግን ሁልጊዜም በሪያል ማድሪድ ዲኤንኤ ውስጥ ያለ ነገር ነው እስከ መጨረሻው መዋደቅ እና ያንን መንፈስ የዋኒቶ መንፈስ ይሉታል። ምክንያቱም ዋኒቶ ለቡድን ራስን የመሰዋት ምሳሌ ተደርጎ ስለሚታይ አሁንም ድረስ ሕይወቱ ካለፈ ከስንት አስርት ዓመታት በኋላም የሪያል ማድሪድ ደጋፊዎች ያንን 7 ቁጥር ሁልጊዜ ያሳያሉ ለዋኒቶ ሲሉ። ጁድ ቤሊንግሃም አሁን ሪያል ማድሪድ ውስጥ ካሉ ተጫዋቾች ሁሉ ያንን የዋኒቶን መንፈስ የሚወክል ተጫዋች ቀዳሚው እርሱ ነው የሚሉበት ምክንያት በመጨረሻዎቹ ደቂቃዎች ላይ እንዲህ አይነት ጎሎች ያስቆጥራል። በቀደም 92ኛው ደቂቃ ላይ ነው ኤቲሃድ ላይ ያንን የ3-2 የማሸነፊያ ጎል ያስቆጠረው። ጨዋታው 2-2 ያበቃ እኮ መስሎ ነበር። እንዲያውም አሰልጣኝ ካርሎ አንቼሎቲ የመጨረሻ ለውጣቸውን አይተሽ እንደሆን ተከላካዩ ፍራን ጋርሲያን አስገብተው አጥቂው ኪሊያን ምባፔን አስወጥተው ነበር። አሁን እሳቸው 2-2 ጥሩ ውጤት ነው፣ ይህንን ወደ ቤርናቤው ይዘን ከሄድን ወደ ሁለተኛው ዙር ለማለፍ ሰፊ እድል አለን ብለው አምነው ነበር። 2-2 አርክቷቸው ነበር እሳቸው። በለውጦቻቸው ማየት ይቻላል። ሌላ ጎል የምትፈልጊ ከሆነ ጋርሲያን አስገብተሽ ምባፔን አታስወጪ። ነገር ግን አሰልጣኙ ራሳቸው ጨዋታው ሪያል ማድሪድ የሚፈልገውን ውጤት ያገኘበት ነው ብለው ስላሰቡ ምባፔን አስወጡት። ግን አላለቀም ለሪያል ማድሪድ ተጫዋቾች፣ ለጁድ ቤሊንጋምም አላበቃም፣ ለቪኒሸስም አላበቃም። ከዛ በኋላ ነው ሶስተኛው ጎል የተቆጠረው።
በዚህኛው መቶ ክፍለ ዘመን፣ ይሄኛው ክፍለ ዘመን ከገባበት ጊዜ ወዲህ ለሪያል ማድሪድ የእሱን ያህል በርካታ decisive ጎሎች ከ1997 98 የውድድር ዘመን ጀምሮ ነው እንዲህ አይነት data ዎች በደንብ በተደራጀ ሁኔታ document የተደረጉት እና ረጅም ጊዜ ነው አይደለም፣ 27 28 ዓመት ማለት ነው። የእሱን ያህል የመጨረሻ ደቂቃ ጎሎች ያስቆጠረ ተጫዋች የለም። ራሞስም ክርስቲያኖም፣ ራሞስ 16 ዓመት፣ ክርስቲያኖ 9 ዓመት በሪያል ማድሪድ ቆይተው። አሁን ሁለቱን ማነሳበት ምክንያት የተለያዩ ተጫዋቾች እንደሆኑ አውቃለሁ። ግን ያለፈው 25 ዓመት የሪያል ማድሪድ ትልልቅ ሁለት ተጫዋቾችን ጥሩ ብንባል ያለምንም ጥርጥር ክርስቲያኖን፣ ያለምንም ብዙ መወዛገብ ራሞስን መጥራታችን የሚቀር አይመስለኝም። የቤሊንጋም ግን የመጨረሻ ደቂቃ የማሸነፊያ ጎሎች ከመጀመሪያዎቹ ሳምንታት ጀምሮ የነበረ ነው። ለምሳሌ የመጀመሪያ ጨዋታው ለሪያል ማድሪድ በፉክክር ጨዋታ ያደረገው በሳን ማሜስ ከአትሌቲክ ቢልባኦ ጋር ሲጫወቱ ነው። ጎል አስቆጥሯል። የመጀመሪያ ጎሉን ያስቆጠረው እዚያ ጨዋታ ላይ ነው። ግን በቤርናቤው ለመጀመሪያ ጊዜ የተጫወተው ከሄታፌ ጋር በተደረገ ጨዋታ ነው። የዛሬ ሳምንት ስለ ሆሴ ቦርዳላስ ስናነሳ ነበር። ምን ያህል አስቸጋሪ ቡድን እንደሆነ ይታወቃል። ለሪያል ማድሪድም ፈተና ነበር። በዛ ጁድ ቤሊንግሃም ለመጀመሪያ ጊዜ ለሪያል ማድሪድ በዛ ዝነኛ ስቴዲየም ሲጫወት ባላጋራው የቦርዳላስ ሄታፌ ነበር እና 0-0 ነበር። ሪያል ማድሪድ ጎል ማስቆጠር አልቻለም። ያንን የማይጣስ የተከላካይ መስመር መሻገር አልቻለም። ግን 95ኛው ደቂቃ ላይ ወደ ፍጹም ቅጣት ምት ሳጥን ከውጭ የተመታ ኳስ ነው፣ ግብ ጠባቂው ይተፋዋል ብሎ ማመንን የሚጠይቅ ማለት ነው። ጁድ ቤሊንግሃም አማካይ ሆኖ ነው ወደ ሪያል ማድሪድ የሄደው። በቦሩሲያ ዶርትሙንድም በእንግሊዝ ብሔራዊ ቡድንም ሲጫወት አማካይ ነው። ነገር ግን ያ ደመነፍስ አለው፣ ዘጠኝ ቁጥሮች ብቻ ያላቸው፣ አሰልጣኝ አንቼሎቲ እንደሚሉት optimistic መሆን የሚፈልግ፣ ግብ ጠባቂው እኮ ሊተፋው ይችላል፣ የሆነ ነገር እኮ ሊፈጠር ይችላል ብሎ ማመንን የሚጠይቅ አይነት፣ ያን ያህል ከባድ shoot አልነበረም ወደ ጎል ወደ ግብ ጠባቂው ሲመታ፣ ግን ተፋው ግብ ጠባቂውና 95ኛው ደቂቃ ላይ ሪያል ማድሪድ 1-0 ያሸነፈበትን ያንን ጎል አስቆጠረና የመጀመሪያውን በባከነ ሰዓት የተቆጠረ ጎል ተመለከትን። 2-1 ማለት ነው። 1-1 ነበር፣ 2-1 ያሸነፉበትን 95ኛው ደቂቃ ላይ ነው ነበር። በቻምፒየንስ ሊግ ደግሞ ኡኒዮን በርሊንን ሲገጥሙ በዛው ሰሞን እንዲሁ 0-0 ነበር። ሪያል ማድሪድ ሲጀምር ብዙ ግሎ አይጀምርም። ጨዋታዎችን በትግል በብዙ ፈተና በመባተል የሚያሸንፍባቸው ጊዜያት አሉ። ከነዚያ ጨዋታዎች መካከል አንደኛው ከኡኒዮን ጋር የተደረገ ነው። ልክ እንደ ሄታፌ አይነት አቀራረብ ነው ደግሞ የነበረው። በአብዛኛው ኳሱን ለሪያል ማድሪድ ትቶ ስምንት ዘጠኝ ተጫዋቾችን ከኳስ ጀርባ አድርጎ ለራሱ ተጠግቶ የፍጹም ቅጣት ምት ሳጥን ውስጥ ተከማችቶ የሚከላከል አይነት ቡድን ነው የነበረው እና 94ኛው ደቂቃ ላይ ጎል አስቆጠረ። 1-0 አሸነፈ ሪያል ማድሪድ። ምሳ ቅድም እንዳነሳሽው አብዛኞቹን የመጨረሻ ደቂቃ ጎሎች ያስቆጠረው ባለፈው የውድድር ዘመን ነው። ግን ለምሳሌ ሁለቱ የኤል ክላሲኮ ጨዋታዎች በካምፕናውም በሳንቲያጎ ቤርናቤውም የተደረጉ ጨዋታዎች በመጨረሻ ደቂቃ በተቆጠሩ ጎሎች ነው ሪያል ማድሪድ 6 ነጥብ ከባርሳ ላይ የወሰደው። የመጀመሪያው ጨዋታ 2-1 ነበር ያለቀው። አስቀድሞ ግሩም ጎል ከፍጹም ቅጣት ምት ሳጥን ውጪ ራሱ አስቆጠረ፣ ቀዳሚ የሆኑበትን ጎል። ከዛ ኢልካይ ጉንዶጋን ባርሰሎናን አቻ አደረገና ጨዋታው 1-1 የሚያበቃ ይመስል ነበር። ማሸነፍም ይገባው የነበረው በጨዋታው ላይ በነበረው ጥሩ performance ባርሰሎና ነበር። ግን 92ኛው ደቂቃ ላይ እንዲሁ ጎል አስቆጠረ እና 2-1 ከካምፕ ናው ከዚህ ከባድ ጨዋታ፣ ዓለም ሁሉ ትኩረት ከሚያደርግበት ጨዋታ ሪያል ማድሪድ 3 ነጥብ ሲያገኝ የማሸነፊያውን ጎል ያስቆጠረው እሱ ነው። ይኸው ታሪክ ግን በመልሱም ጨዋታ ተደገመ። በቤርናቤዩ 2-2 ነበር። እንዲሁ ሰዓቱ ሄዷል። ከዛ የሪያል ማድሪድን 3-2 የማሸነፊያ ጎል እንደዚሁ በተጨማሪ ሰዓት በትልቅ ጨዋታ አስቆጠረ። ይሄ ደግሞ ትልቅ ጨዋታ ነው። ልክ እንደ ባለፈው እንደ ሲቲው አይነት ጨዋታ ኤል ክላሲኮ፣ ሁለቱን ኤል ክላሲኮ ጁድ ቤሊንግሃም 3-2 የሆኑበትን፣ 2-1 የሆኑበትን ጎሎች አስቆጥሮ ሪያል ማድሪድን ባለድል አድርጓል። የመጨረሻ ደቂቃ ጎሎች ንጉስ ይሉታል ሰርጂዮ ራሞስን ሪያል ማድሪድ ውስጥ። ግን በተለይ በአንድ ጎል ምክንያት ይሄ ይጠቀስለታል። ያው አሁን ወደ ራያዶስ ወደሚባል የሜክሲኮ ክለብ ሄደ እና እዛ ሲሄድ 93 ቁጥር መለያን የለበሰው። 93 ቁጥር መለያ የሚለብስበት ምክንያት በዚያ የ2014 የሊዝበን የቻምፒየንስ ሊግ የፍጻሜ ጨዋታ አትሌቲኮ ማድሪድ ያሸነፈ ከመሰለ በኋላ፣ ነገር ያበቃ ከመሰለ በኋላ የሉካ ሞድሪችን የማዕዘን ምት ገጭቶ በ93ኛው ደቂቃ ላይ ጎል በማስቆጠሩ ምክንያት እና ጨዋታ ወደ ተጨማሪ ሰዓት እንዲሄድ ስላስገደደ በተጨማሪውም ሰዓት ሪያል ማድሪድ 4-1 አሸንፎ ከ12 ዓመት መቆየት በኋላ የቻምፒየንስ ሊግ ባለድል እንዲሆን ስላደረገ፣ ያ ደግሞ ግዙፍ ታሪክ ስለሆነ ነው 93 ቁጥር መለያ የሚለብሰው። ሰርጂዮ ራሞስን የመጨረሻ ደቂቃ ጎሎች ንጉስ የሚሉት በተለይ በዚያ ጎል የተነሳ ነው። ግን ሌሎች ጎሎች አስቆጥሯል። አምስት ተጨማሪ ጎሎች አስቆጥሯል። ከዚያ በኋላ ሁለት ጎሎቹን የቀድሞ ክለቡ ሴቪያ ላይ፣ ሌላ ጎልን ባርሰሎና ላይ፣ ኤስፓኞል ላይ፣ ሌጋኔስ ላይ እና ዴፖርቲቮ ላካሮኛ ላይ አስቆጥሯል። ነገር ግን ከነዚህ መካከል ያቺ የአቻነት ጎል የማሸነፊያ ያህል ዋጋ አላት። ምክንያቱም ሪያል ማድሪድ ከዛ በኋላ ያሸነፈው እሱ ያቺን የአቻነት ጎል በማስቆጠሩ ምክንያት ነው። ነገር ግን አንዱ ብቻ ነው ራሞስ ካስቆጠራቸው የመጨረሻ ደቂቃ የባከነ ሰዓት ጎሎች መካከል ሪያል ማድሪድን አሸናፊ ያደረገ ጎል አንዱ ብቻ ነው። እሱም ዴፖርቲቮ ላካሮኛ ላይ ያስቆጠረው ጎል። የአትሌቲኮ ማድሪዱ ጨዋታ የአቻነት ጎል ነው። ከአቻነት ጎል በላይ ትርጉም አለው በዛ ጨዋታ context። ክርስቲያኖ 13 ጎሎች አስቆጥሯል በተጨማሪ ሰዓት። 90 ደቂቃው ካበቃ በኋላ አርቢትሩ በጨመሩት ሰዓት 13 ጎሎች አስቆጥሯል። ብዙ ነው በጣም። ግን ከነዚህ 13 ጎሎች መካከል አንዱ ብቻ ነው የማሸነፊያ ጎል። ኤልቼን ሪያል ማድሪድ ሲያሸንፍ በሱ ጎል፣ በሱ የመጨረሻ ደቂቃ ቅጽበት አሸንፏል። ግን ብዙ ነው 13 ጎል። አንዱ ብቻ ነው ግን የጎል weight አለ እንላለን አይደለም? የጎል ክብደት አለ። ያው ሮናልዶ የመጨረሻ ደቂቃ ጎል ከተባለ አንድ famous ጎል አለው። ሪያል ማድሪድ ትላንትናም ስጠቅሰው ነበር አጋጣሚ፣ ሪያል ማድሪድ ወደ ቱሪን ሄደና ክርስቲያኖ ሮናልዶ ያን የመቀስ ምት ጎል ባስቆጠረበት ጨዋታ 3-0 አሸንፎ ተመለሰ። የአሌግሪን ዩቬንቱስን። የቤት ስራው አብቅቶ ሪያል ማድሪድ ወደ ፍጻሜ ማለፉ የተረጋገጠ መስሎ ነበር። የመልሱ ጨዋታ ግን ያልተጠበቀ ቲያትር የታየበት ሆነ። ዩቬንቱስ 3-0 ይመራ ነበር። 90 ደቂቃም ደርሶ ነበር። በ90 ደቂቃ ውስጥ አሁን ሰሞኑን ብዙ የሚያነጋግሩት ማይክል ኦሊቨር የፍጹም ቅጣት ምት ለሪያል ማድሪድ ሰጡ። ክርስቲያኖ ያንን የፍጹም ቅጣት ምት፣ ያንን ከፍ ያለ ጫና ያለበትን የፍጹም ቅጣት ምት ያስቆጠረው ከ90ኛው ደቂቃ በኋላ በተጨመረ ጊዜ ነው። አሁን ይህንን ጎል ያንን ጨዋታ ስላላሸነፉት የማሸነፊያ ጎል ተብሎ አይጠቀስም። ግን ደርሶ መልሱን ከወሰድን ግን የማሸነፊያ ጎል ነው። In fact 3 እኩል ነበሩ። ሪያል ማድሪድ 4-3 ያሸነፈበት ማለት ነው። በአንድ 90 ደቂቃ ካየነው ያው ዩቬንቱስ 3-1 አሸንፏል ያንን ጨዋታ። ግን በደርሶ መልስ በ180 ደቂቃ ካየነው ግን ይቺ ጎል ሪያል ማድሪድን ለፍጻሜ ያበቃች ጎል ነች ማለት ነው። ግን ከነዚህ ሁሉ የበለጠ ብዙ ጎል ጁድ ቤሊንግሃም አስቆጥሯል። አሁን ይሄ ነገሩ ጎል በማስቆጠሩ ብቻ መታየት ያለበት አይመስለኝም። እንዲያው አንድ የሚገርም ነገር ተናግሮ ነበር። የሪያል ማድሪድ ተጫዋች እንደሆነ ከሪያል ማድሪድ የንግድ አጋሮች መካከል አንደኛው ሞሌስኪን የሚባል የ game company ነው እና ጥያቄ ነበረው። ጥያቄውን ግን ያቀረበው በወንድሙ አማካይነት ነው። ወንድሙ ጆብ የሚባለው አሁን ለሰንደርላንድ የሚጫወተው፣ እሱም ወደ ትልቅ ክለብ መሄዱ አይቀርም እየተባለ ዶርትሙንድ፣ ራሱ ሪያል ማድሪድ፣ ሌሎችም ክለቦች ይፈልጉታል የሚባል ነው። ያኔ ደግሞ በጣም ወጣት ነበር፣ ከዚህም በላይ ከአንድ አመት ተኩል በፊት። እና ምን አለው፣ የትኛው ነው ያንተ የሪያል ማድሪድ ምርጡ የቻምፒየንስ ሊግ moment ብሎ ጠየቀው። ወንድሙ ነው ወንድሙን የሚጠይቀው። ያኔ ጋዜጣዊ መግለጫ እየሰጠ የነበረበት ጊዜ ነው እና የሞልስኪንን ጥያቄ ነው ጆብ እንዲያነብ የተደረገው። እና ምን አለ እሱ? ሁለት ነጥቦች ጠቀሰ። አንደኛው አለ እሱ ገና ሳይወለድ በቪዲዮዎች ያየውን የሃምደን ፓርኩን የ2002 ከባየር ሌቨርኩሰን ጋር ተጫውተው የቻምፒየንስ ሊግ አሸናፊ ሲሆኑ ከሮቤርቶ ካርሎስ cross ዚነዲን ዚዳን ያስቆጠረውን ያንን የማይዘነጋ volley፣ ብዙ ሰዎች በቻምፒየንስ ሊግ final የምንጊዜ ምርጡ ጎል የሚሉት ወይም ከምርጦቹ መካከል አንዱ የሆነውን ጎል እሱን አንድ ብሎ ጠቀሰ። አልተወለደም ያኔ፣ ግን live experience ባያረገውም፣ ጨዋታው ሲደረግ ያልነበረም ቢሆን ግን በቪዲዮዎች ስላየው አንድ እሱን አለ። ሁለተኛው የ2014 የቻምፒየንስ ሊግ ፍጻሜ ላይ ራሞስ ያስቆጠረው የ93ኛው ደቂቃ ጎል፣ ሁለቱ እኔ ከሪያል ማድሪድ የቻምፒየንስ ሊግ ትልልቅ አጋጣሚዎች የማልረሳቸው ብሎ ጠቀሳቸው። አሁን ሁለተኛው ነው እያደረገ ያለው ማለት ነው። ራሞስ ያደረገው ነው በብዙ ጨዋታዎች ላይ ደጋግሞ እያደረገ ያለው። እንዲሁ ነበር ወይ ተጫዋች? በኋላ አንድ ጥቂት ማነሳው ነጥብ ይሄ ነገር ወደ ሪያል ማድሪድ ሳይመጣ ራሱ የነበረው ነው ወይስ ሪያል ማድሪድ ነው ያንን መንፈስ ያጋባበት የሚል ጥያቄ አለ። ዶሮ ነው እንቁላሏን የምትቀድመው የሚል የ Aristotelian dilemma ይባላል። እሱ የትኛው ነው? ምክንያቱም በቦሩሲያ ዶርትሙንድ አንድ season ላይ 14 ጎል አስቆጥሯል። አንድ ሌላ የውድድር ዘመን ላይ 8 ጎል አስቆጥሯል። ጥሩ ጎል አስቆጣሪ አማካይ ነበር። እንደ ሪያል ማድሪድ ብዙ ጎል የሚያስቆጥርበት አልነበረም። ለነገሩ ሚናውም እንደ ሪያል ማድሪድ አንቸሎቲ እንደሰጡት አይነት ሚና አልነበረም። በቦሩሲያ ዶርትሙንድ ግን አንድም ጊዜ ከ90ኛው ደቂቃ በኋላ ጎል አስቆጥሮ አያውቅም። አሁን በሪያል ማድሪድ በብዙ ጨዋታዎች ላይ ያደረገውን አላደረገም። ወደ ሪያል ማድሪድ ከመጣበት ጊዜ ጀምሮ ግን በአምስቱ የአውሮፓ ግዙፍ ሊጎች በስፔን፣ በጣሊያን፣ በጀርመን፣ በፈረንሳይ፣ በእንግሊዝ እሱ ወደ ሪያል ማድሪድ ከመጣበት ጊዜ ጀምሮ በተጨማሪ ሰዓት ባስቆጠራቸው የጎሎች መጠን ከሱ የሚበልጥ ከሱም እኩል የሆነ ተጫዋች የለም። አሌክሳንደር ሶርሎት የሚባለው አሁን ለአትሌቲኮ ማድሪድ የሚጫወተው ተጫዋች እሱ አራት ጎል አስቆጥሯል። ቀረብ የሚለው እሱ ነው። ጁድ ቤሊንግሃም ስድስት ጎሎች አስቆጥሯል። አሌክሳንደር ሶርሎት አንደኛው በቅርብ ጊዜ በባርሰሎና ላይ 2-1 አትሌቲኮ ማድሪድ ሲያሸንፍ ያስቆጠረው ጎል ነው። 94ኛው 95ኛው ደቂቃ ላይ ያስቆጠረው ጎል ማለት ነው። ከዛ ውጪ ባለፈው የውድድር ዘመን በቪያሪያል በነበረበት ጊዜ ሶስት ጎሎች አስቆጥሯል። የአሁኑ ጎል ትልቅ ክብደት የነበረው ነው። ምክንያቱም አትሌቲኮ ማድሪድ December 21 ላይ የተደረገው ጨዋታ ማለት ነው፣ 2 ወር ሊሆነው ነው። ከ1996 በኋላ ለመጀመሪያ ጊዜ ነው ወደ ባርሰሎና ሜዳ ሄዶ በላሊጋ ጨዋታ ሲያሸንፍ። በላሊጋው የዋንጫ ፉክክርም ላይ ትርጉም ነበረው። አሁን ከበርካታ የ Aristotelian dilemma ዎች መካከል አንደኛው ይሄኛው ነው። ማን ነው ይሄ መንፈስ ያለው? ወደ ሪያል ማድሪድ ከመጣ በኋላ የተላበሰው መንፈስ ነው ገና በሁለተኛው ጨዋታ ማለት ነው ወይስ ተጫዋቹ ራሱ ነበረው? ያ የሁለቱ ቅይጥ ይመስለኛል። እንደ ተጫዋች የጨዋታው ወሳኝ ምዕራፍ ሁለተኛው አጋማሽ ነው አይደለም? በአብዛኛው የጨዋታዎች ውጤት የሚወሰነው የመጨረሻ ደቂቃ ጎሎቹን እንተዋቸው። አብዛኞቹ ጨዋታዎች የሚወሰኑት ወይ ጨዋታ ለምሳሌ ማየት ኖሮብሽ ሊያመልጥሽ የማይገባው ሁለተኛው አጋማሽ ነው። 90 ደቂቃው ማየት አለብሽ፣ ግን በሆነ ምክንያት ማየት ካልቻልሽ ጨዋታውን ሊያመልጥሽ የማይገባው የጨዋታው ሁኔታ በሚወሰንበት በሁለተኛው አጋማሽ ነው አይደለም? የግድ ቢያንስ ከረፍት በኋላ ላለው ልድረስ ይላል ሰው። ከረፍት በኋላ ነው እሱም የሚደርሰው። አሁን ለሪያል ማድሪድ ከፈረመበት ጊዜ ጀምሮ በሁሉም ውድድሮች 32፣ 34 ጎሎች አስቆጥሯል። ከ34ቱ ጎሎች መካከል 12ቱ በመጀመሪያው አጋማሽ፣ 22ቱ በሁለተኛው አጋማሽ የተቆጠሩ ናቸው። እንዲህ አይነት ሌላ በቅርብ ጊዜ ያየሁት፣ እርግጠኛ አይደለሁም ትክክለኛውን ቁጥር፣ ግን ሞሐመድ ሳላህ እንዲህ አይነት ልማድ አለው። አሁን በዚህ ውድድር ዘመን ኤቨርተን ላይ ያስቆጠረውን ጎል ጨምሮ በሁለተኛው አጋማሽ ጨዋታው እያበቃ በነበረበት ጊዜ ያ የመጨረሻ ድራማ ባይከሰት ኖሮ ለሊቨርፑል የማሸነፊያ ጎል ሊሆን ይችል የነበረ ጎል ያስቆጠረው አይደለም። ግን ከአራት ወይ ከአምስት አይበልጥም በፕሪሚየር ሊግ ካስቆጠራቸው ጎሎች መካከል በመጀመሪያ አጋማሽ የተቆጠረው። ጨዋታው ውጤቱ በሚወሰንበት የጨዋታው ምዕራፍ ነው ሞሐመድ ሳላህ አብዛኞቹን ጎሎች የሚያስቆጥረው። ይሄ ማለት የጎሎቹ ዋጋ በጣም ትልቅ ነው ማለት ነው። በመጀመሪያ አጋማሽ የሚቆጠርም ጎል ጎል እኮ ነው። ግን የመጀመሪያ አጋማሽ ጎል የጨዋታውን አቅጣጫ ይወስነው ይሆናል፣ ጨዋታው የሚፈስበትን መንገድ ለሊቨርፑል ትልቅ advantage ይሰጥ ይሆናል። ግን የምሩ ጊዜ የሁለተኛው አጋማሽ ጊዜ ነው። ብዙዎቹን ጎሎች የሚያስቆጥራቸው ሞ ሳላህ በዛ የጨዋታው ምዕራፍ ነው። አሁን ጁድ ቤሊንግሃም ልክ እንደዚህ ነው የሚያደርገው። ከ34ቱ ጎሎች መካከል 22ቱን በሁለተኛው አጋማሽ። የመጨረሻ ደቂቃ ጎልን ካነሳን ግን አንድ የተዘረፈው ጎል አለ በሜስታያ የተደረገ፣ ሂል ማዛኖ የሚባለው አርቢትር በዚህ ውድድር ዘመን ሜስታያ ላይ አስቆጥሯል። በነገራችን ላይ 95ኛው ደቂቃ ላይ ቪኒሺየስ ጁኒየር በቀይ የወጣበት፣ ብዙ ውዝግብ የተነሳበት ያ ጨዋታ ማለት ነው። እሱ ጎሉን ሲያስቆጥር አቻ ነበር። የጨዋታው የመጨረሻው ቅጽበት ነበር ጁድ ቤሊንግሃም ያስቆጠረው ቅጽበት። ግን ባለፈውም የውድድር ዘመን በዚሁ ሜዳ በሜስታያ ካልተሳሳትኩ ውጤቱ 3-3 ነበር። እስካሁን ድረስ ግራ ከሚያጋቡ የዳኝነት ውሳኔዎች መካከል አንደኛው እዛ ጨዋታ ላይ ሂል ማዛኖ ያ ጎል እንቅስቃሴ ላይ ያለ ወደ ቫሌንሲያ የፍጹም ቅጣት ምት ሳጥን ኳሱ እየገባ ልክ ጎሉ ሲቆጠር የእሳቸው የፊሽካ ድምጽ እየተሰማ ነበር። አይደረግም እንደዛ። ያ phase of play ማለቅ አለበት። ካልሆነም ቀደም ብሎ ወደ አደገኛ ቀጠና፣ ወደ ተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ሳይደርስ በፊት ነው የጨዋታው አብቅቷል ማለት ያለባቸው። ለማመን ያስቸግር ነው። ያ ጎል መረብ ውስጥ ያለፈ የአርቢትሩ የፊሽካ ድምጽ ይሰማል። እንዲህ አይነት አጋጣሚ ብዙ የሚስተዋል አይመስለኝም። አንዳንድ አርቢትሮች የማዕዘን ምት የማያስመቱበት ጊዜ አለ። ግን ብዙ ጊዜ ስታንዳርዱ የማዕዘን ምት ማስመታት ነው። በሕግ ከሆነ by the book የማዕዘን ምት የማስመታት ግዴታ የለባቸውም። የጨመሩት 4 ደቂቃ ከሆነ፣ የማዕዘን ምቱ የተገኘው 4 ደቂቃ ካለፈ፣ እሳቸው ከጨመሩት ጊዜ በላይ ከሆነ ግዴታ የለባቸው። ግን common sense የሚባል ነገር ደግሞ አለ በእግር ኳስ። ስለዚህ የማዕዘን ምቱን ያስመታሉ፣ 99% ያደርጋሉ። ግን አንዳንዶቹ በማን ሰዓት ትመታለህ ይህን የማዕዘን ምት የሚሉበት ጊዜ አለ። የተጨመረው ሰዓት አብቅቷል፣ በየትኛው ሰዓት የማዕዘን ምቱ ይመታል የሚሉበት ጊዜ አለ። ይሄኛው ግን በጣም ያልተለመደ ነበር። ስለዚህ ከዚህም በላይ ሊሆን ይችል ነበር ማለት ነው። በእንግሊዝ ብሔራዊ ቡድንም ግን ይህንን ያደርጋል። ለምሳሌ ከቤልጅየም ጋር በነበረ ጨዋታ 95ኛ ደቂቃ ላይ ጎል አስቆጥሯል ለእንግሊዝ ብሔራዊ ቡድን። ግን ማንረሳው ጎል በአውሮፓ ዋንጫ የእንግሊዝ ብሔራዊ ቡድን ለፍጻሜ ደረሰ፣ ግን ከምድቡ ሊወድቅ ይችል ነበር። ያ የስሎቫኪያ ጨዋታ በመቀስ ምት ያንን ጎል ያስቆጠረበት ጨዋታ ማለት ነው። በአውሮፓ ዋንጫው ላይ ብዙ ተተችቷል። ግን ከስሎቫኪያ ጋር ያንን የመቀስ ምት ጎል ያስቆጠረው በባከነ ሰዓት ነው። ሌላ ጎል አስቆጠሩና ሀሪ ኬን መሰለኝ ሌላ ጎል አስቆጥሮ ወደ ሁለተኛው ዙር የተሸጋገሩት። ግን ያ እንዲሆን የጁድ ቤሊንጋም አስደናቂ የመቀስ ምት ግን በባከነ ሰዓት የተቆጠረ ጎል ያስፈልጋቸው ነበር። አሁን እንዳለፈው የውድድር ዘመን ደጋግሞ እያደረጉ አይደለም። ምክንያቱ ግልጽ ነው። በፊት እነሱ የ trequartista cursor የሚሉት ልክ እንደ 10 ቁጥር ከሁለቱ split አጥቂዎች ኋላ ግን ደግሞ በእንቅስቃሴ ውስጥ የሪያል ማድሪድ የመጨረሻው target man 9 ቁጥር አይነት ሆኖ የሚጫወት ተጫዋች ስለነበር ለባላጋራ ቡድን፣ ለተጋጣሚ ቡድን ጎል በጣም ተጠግቶ ነበር ይጫወት የነበረው። በዚህ የውድድር ዘመን ግን የቶኒ ክሩስ መውጣትን ተከትሎ ወደ ኋላ መሳብ ነበረበት ያንን ቦታ ለመሸፈን እንዲያግዝ። ግን እምባፔም ስለመጣ ባለፈው የውድድር ዘመን ቤሊንጋም ይዘው የነበረውን የሜዳ ስፍራም እምባፔ ብዙ ጊዜ የሚያሳልፍበት የሜዳ ስፍራ ስለሆነ ወደ ኋላ መጠጋት ነበረበት። አንዳንድ ጊዜ ወደ ግራ፣ አንዳንድ ጊዜ ወደ ቀኝ፣ አንዳንድ ጊዜ በጣም ወደ ኋላ ከቡድኑ 6 ቁጥር አጠገብ። ግን በየትኛውም ቦታ ደግሞ ቢጫወት እንቅስቃሴው የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ብዙ እንዲገኝ በማያስችለው ሁኔታ ስለሆነ እየተጫወተ ያለው ባለፈው የውድድር ዘመን የነበረውን ያህል ደጋግሞ እያስቆጠረ አይደለም፣ ግን ሊያደርገው ይችላል። አሁን ባለፈው የውድድር ዘመን አራት የባከኑ ሰዓት ጎሎችን ነበር ያስቆጠረው። አሁን ሁለት አስቆጥሯል ማለት ነው። የኤቲሃድ ጨዋታ ላይ፣ የሜስታያው ጨዋታ ላይ ይህንን አድርጎታል። አሁን በእግር ኳስ እንዲህ አይነቶቹ ነገሮች ምን ብለን ነው የምናብራራቸው? Analyze ይደረጋሉ ወይ? የመጨረሻ ደቂቃ ጎሎች ማስቆጠር ይተነተናል ወይ? Fact ኦቹን አሁን እንዳደረግነው establish እናደርገዋል፣ እናስቀምጠ በዚህ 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 ጊዜ እንደዚህ አድርጓል እንላለን። ግን ምን የሚባል ነገር አለ መሰለሽ? ከተጫዋቾች መካከል አሁን የሚለኩ ነገሮች አሉ። የጎሎች መጠን፣ የ assist ኦች መጠን፣ የቁልፍ pass ኦች መጠን፣ ሌላ የተጫዋቾችን physical input ወይም አካላዊ ጥቅም፣ ብዙ መሮጥ፣ ብዙ sprint ማድረግ፣ ብዙ pass ማድረግ፣ ደግሞ technical መለኪያዎች፣ ብዙ ፍልሚያዎች ማሸነፍ፣ ብዙ ሁለተኛ ኳሶች ማሸነፍ፣ ብዙ sprint ማድረግ፣ እንዲህ እነዚህ ሁሉ የሚቆጠሩ measurables ናቸው። ግን ደግሞ ተጫዋቾች intangible qualities የሚባሉ አሏቸው። የምታስቀምጫቸው አይደሉም። እንደዚህ በ data፣ በ graph፣ በ statistics፣ በእንደዚህ አይነት መንገድ ልታስቀምጫቸው አትችይም አንዳንዶቹ ነገሮች። ይሄኛው intangible quality ነው የሚባል። ተጫዋቾች intangibles ያላቸው ተጫዋቾች አሉ። ለምሳሌ ቶማስ ሙለር እንዲህ አይነት ተጫዋች ነው። ያንን የ space መረዳት ጀርመኖቹ ራሳቸው የሆነ phrase አውጥተውለት ነባቤ space ነገር እስኪሉት ድረስ ይህን አሁን measure አታደርጊው። የጨዋታ መረዳት ችሎታ ነው ይሄ። የጁድ ቤሊንጋምንም በመጨረሻ ደቂቃ ጎሎች በዛ ቦታ መገኘትን ልታብራሪው አትችይም። አሁን ለምሳሌ ብዙ ጊዜ xG እንላለን። xG መጽሐፍ ሁሉ ተጽፎበታል። ሮሪ ስሚዝ አሁን ለ The Athletic ይጽፋል። በፊት የኒውዮርክ ታይምስ ጸሐፊ ነበር።
Expected Goals የሚል መጽሐፍ ጽፏል። አሰልጣኞች በሙሉ ይጠቀሙበታል። Comprehensive data አላቸው። ይሄ data የሌለው ክለብ የለም። አሁን እኛ ብንወደውም ባንወደውም፣ ቢጥመንም ባይጥመንም የ statistical analysis ዘመን ነው። በቃ እግር ኳስ analyze የሚደረግበት ዘመን ወደዚህ አይነት መልክ ሄዷል። ስለዚህ ሁሉም ነገር በ stat መብራራት የሚችልበት ነው። ግን አሉ አንዳንድ ማናብራራቸው፣ አንዳንዶቹን ምትሃታዊ ቅጽበቶች በቁጥር ልታብራራቸው አትችይም። እንዲህ አይነቶቹንም ዝንባሌዎች፣ በመጨረሻ ደቂቃ የሪያል ማድሪድ አዳኝ ሆኖ የመገለጥንም ነገር በቁጥር ልታብራራ አትችይም። ያንን instinct ለምሳሌ xG ን ካነሳው ለምንድን ነው ያነሳሁት? በቀደም ማንቸስተር ሲቲ ላይ ያስቆጠረው ጎል ዝም ብለሽ የ xG value ን ውሰጂው፣ ሊሳት የሚችል አይደለም አይደለም። 0.98 ነው xG መጠን፣ የዛች የመጨረሻው action ብቻ ማለት ነው። ግን እዛ ቦታ ላይ መገኘትስ በ xG ይብራራል? አይ ሙሉን perspective የማይነግረን እሱ ነው። ለምሳሌ xG ማለት ምንም ማለት አይደለም። xG ማለት የተለያዩ simulation ኖች በመስራት የጎሉ angle ይወሰዳል፣ ለጎሉ ያለው ርቀት ይታያል፣ የግብ ጠባቂው positioning ይታያል። ያ ጎል ለመቆጠር ያለው እድል ምን ያህል ነው የሚለውን simulate የሚያደርጉበት ነው። መጠነኛ ልዩነት አለ ደግሞ ከአንዱ data company ወደ ሌላ data company። እሱ ማለት ነው፣ ሌላ ነገር አይደለም። የጎሉ እድል ጥራት ምን ያህል ነው የሚለውን ነው የሚለካው። ግን ምን ማለት ነው? ተጫዋቹ ወደ ጎል የመታበትን ርቀትና የጎሉን angle ነው የሚያየው። ስለዚህ ጁድ ቤሊንግሃም ያንን ኳስ ወደ ማንቸስተር ሲቲ ባዶ መረብ ሲያስቆጥረው የሚነግረን ሊሳት የማይችል፣ አያቶቻችን ከማይስቱት ርቀት ላይ ስለሆነ ያ ኳስ የተገኘው 0.98 ነው xG። ስለዚህ በጣም ቀላል ይመስላል። ወይ ከሄታፌ ጋር በነበረው ጨዋታ ግብ ጠባቂው ሲተፋው አይደል ያስቆጠረው? የተተፋ ጎል አስቆጠርሽ ማለት እዛው የጎል አፋፍ ላይ ነው ያለሽው ማለት ነው። ደገፍ አድርጎ ማስቆጠር ብቻ ነው የሚጠይቀው። እዛ ቦታ ላይ መገኘትስ በምንድን ነው measure የሚደረገው? አሁን ይሄን intangible quality ማለት ማታብራሪው የሆነ ምንድን ነው በ figure ኦች በምን ማታስቀምጪው ችሎታ እዛ ቦታ ላይ መገኘት መቻል ማለት ነው። ይሄ ለሃላንድ ቢሆን አያስገርመኝም። ምክንያቱም ሃላንድ እንደዚህ አይነት ተጫዋች ስለሆነ፣ ትክክለኛው ቦታ ላይ መገኘት የሚችል ስለሆነ፣ በዚህ ምክንያት ነው የ10 ዓመት ውል ያለው፣ ሁሉም ተጫዋች ጋር የማይገኝ ችሎታ ስለሆነ ማለት ነው። ግን ሃላንድ እንደ ቀድሞዎቹ እንደ ገርድ ሙለር ወይም እንደ ሌሎች እንደ ቫን ባስተን ወይም እንደ ትልልቅ ዘጠኝ ቁጥሮች ሁሉ ያ ነገር ተፈጥሮ ውስጥ ያለ ይመስላል። እዛች ቦታ ላይ መገኘት መቻል ጎሎቹን ቀላል ያስመስላቸዋል። ልክ ነው፣ ቀላል ሊመስል ይችላል። ያለ ባዶ ኳስ ነካ አድርጎ እኮ ነው ያስቆጠረው። እኔም ብሆን አስቆጥረዋለሁ እንላለን። ቀላል ስለሆነ ማንም ሰው የማያደርገው ልክ ነው። ብዙ ሰው ያስቆጥረዋል እዛ ቦታ ላይ ከተገኘ። እዛ ቦታ ላይ መገኘት ግን coach ይደረጋል፣ ይገባኛል። Coach ይደረጋል፣ ግን በአብዛኛው ከዛ ከተጫዋቹ ውስጥ የሚገኙ intangible quality ነው። ይሄ ዘጠኝ ቁጥሮች አላቸው ይባላል። ጁድ ቤሊንግሃም ግን 9 ቁጥር እኮ አይደለም። ጁድ ቤሊንግሃም አማካይ ነው። ከየት አመጣው ያንን ደመነፍስ፣ ያንን በትክክለኛው ጊዜ እዛ ቦታ ላይ መገኘት መቻል፣ ግብ ጠባቂው ሊተፋው ይችላል ብሎ anticipate ማድረግ? አሁን ያነሳሁትን የሄታፌን ጎል፣ አምና በቤርናቤ የተደረገውን ጎል ማለት ነው። ወደ ኳሱ ሲመታ አብሮ ነበር የሚሮጠው። ኳሱ የሚመታው ወደ እሱ pass እየተደረገ አይደለም፣ ወደ ግብ ጠባቂው ነው የሚመታው። ተከትሎ ይሄዳል ከ shoot ኡ ጋር። ቢተፋውስ ግብ ጠባቂው ማን ያውቃል ብሎ optimist መሆንን ይጠይቃል። እኔ ይሄ ስለ ተጫዋቹ አእምሮ ነው የሚነግረኝ። የተጫዋቹ አእምሮ በማድሪድ መለያ መልበስ ብቻ የሚመጣ አይደለም። ይሄኛው ምንድን ነው እንትኖች አሉት የሆነ በግልጽ የሚታዩ የ tangible material talents የሚባሉ tangible የሆኑ ችሎታዎች አሉት። ለምሳሌ ተጫዋቹን ካየሽው፣ ለምሳሌ በፍጹም ቅጣት ምት ሳጥን ውስጥ ብዙ ጊዜ በጭንቅላቱ ጎል ያስቆጥራል። ካየሽው ዘለግ ያለ ነው። ሜትር ከ86 መሰለኝ ቁመቱ፣ ረጅም ነው። 20 ምናምን አመቱ 20 ነው፣ 21 አመቱ ብቻ ለሆነ ተጫዋች fully well built የሆነ በደንብ የተገነባ ተክለ ቁመና ያለው፣ ይዘላል። ይሄ elasticity ው በጣም ያስገርማል። ኃይል የተሞላ ነው። Powerful ነው። 90 ደቂቃ በሙሉ ያለ እንደው በሪያል ማድሪድ የእሱን ያህል መለያው ጨቂቶ የሚወጣ ተጫዋች ያለ አይመስለኝም። ሁሌ በቃ ሲዋደቅ ምን ሲል ነው የሚቆይ። ይሄ tangible talent በቴክኒክ በጣም ጥሩ ነው። በጣም ጥሩ ተጫዋች። አብዛኞቹን ነገሮች አንድ አማካይ እንዲያደርግ የምንፈልጋቸው ነገሮች ምንድን ናቸው? አንድ አማካይ ቦታ ላይ የሚጫወት ተጫዋች እንዲያደርግ የምንፈልጋቸው ነገሮች አሉ። Pass የማድረግ ችሎታ፣ የተጋጣሚን ቡድን ተጫዋች የማለፍ ችሎታ፣ ጨዋታ የመገንዘብ ችሎታ፣ ፍልሚያዎች የማሸነፍ ችሎታ፣ የመጨረሻ ኳስ የመስጠት ችሎታ ምናምን ሊሆን ይችላል አማካይ የሚለካባቸው ዋና ዋና መለኪያዎች። በአብዛኞቹ ከ8 ከ10 በላይ ይመስለኛል። በአብዛኞቹ ነገሮች እዚህ ቦታ ላይ ብዙ ደካማ ነው የምለው ነገር የለኝም። በጣም የተሟላ ተጫዋች ነው። በጣም በአድናቆቴ በጣም ትልቅ ነው ለጁድ ቤሊንግሃም። ብዙ ጊዜ አነሷለሁ ይሄንን። ብዙ ደግሞ ጎሎች ያስቆጥራል፣ የመጨረሻ ኳሶች ያቀብላል። አሁን ባለፈው ለማን ነው በተረከዝ የሚገርም እንደዚህ አስደናቂ ኳስ ሰጥቶታል። እንዲህ እንዲህ አይነት ነገሮች ያደርጋል እኮ። አሁን እነዚህ material ወይም tangible qualities ይባላሉ። Intangible ናቸው የምላቸው ግን እንደዚህ አይነቶቹን ለምሳሌ እዛ ቦታ ላይ መገኘት መቻልን። ለሪያል ማድሪድ አሁን ባለፈው ከአትሌቲኮ ማድሪድ ጋር በነበረው ጨዋታ ጨዋታውን የቀየሩበት ምክንያት የሌሎች ሌሎች ዝርዝር ጉዳዮች አሉት፣ ግን አንደኛው የጁድ ቤሊንጋም ቦታ መለወጥ ነው። የመጀመሪያ አጋማሽ ላይ የበለጠ የሳጥን ተጫዋች የማድረግ ፍላጎት ስለነበራቸው ቪኒሺየስን ከእምባፔ አጠገብ በጣም አጥብቦ እንዲጫወት ስላደረጉት፣ ምናልባት አትሌቲኮ ማድሪድ በአራት በመጨረሻው መስመር በአምስት ሰው ስለነበር ይከላከል የነበረው፣ እምባፔ ብቻ ከሶስቱ የአትሌቲኮ ማድሪድ ተከላካዮች ጋር የሚጋፈጥ ከሆነ ከፍተኛ የቁጥር ብልጫ ይወሰድብናል፣ ስለዚህ ሌላ presence ያስፈልገናል ብለው ስላሰቡ ይመስለኛል። ግን በሁለተኛው አጋማሽ እምባፔም pivot አይደለም፣ ቪኒሽስ በጭራሽ አይደለም። አምና ይሄንን አይነት ጥቅም ይሰጣቸው የነበረው ተጫዋች ሆሴሉ ነው የነበረው። ግን ሁለተኛው አጋማሽ ላይ ሳጥኑ ሲገባ በቃ ለአትሌቲኮ ማድሪድ ተጫዋቾች ፈተና ነው የነበረው። የመጀመሪያው ጎል ሲቆጠር ልክ ስቶታል እኮ፣ ግን ቪኒሽስ ያን ማን ነው ሮድሪጎ ያንን ኳስ square ሲያደርግ target ያደረገው ማንን ነው? እዛ ቦታ ላይ የተገኘውን 9 ቁጥር ያልሆነውን ግን 9 ቁጥር ሆነ ተጫወት ብትዩ በጣም ጥሩ 9 ቁጥር መሆን የሚችለውን ቤሊንጋምን። ከዛ የተመለሰው እሱ ያላገኘውን ኳስ እኮ ነው፣ ትርፍራፊውን ነው እምባፔ ያስቆጠረው። ግን እምባፔ እዛ ሁኔታ ላይ እንዲገኝ የጁድ ቤሊንጋም ሳጥን ውስጥ በዛ ጊዜ መገኘት ይጠይቃል። አሁን እኔ የመጨረሻ ደቂቃ ጎሎች አልኩኝ እንጂ በሁለተኛው አጋማሽ ካስቆጠራቸው 22 ደቂቃ፣ ለምሳሌ 80ኛው ደቂቃ ላይ ያስቆጠራቸው ጎሎች ብዙ ጎሎች ይኖሩ ይሆናል። 80ኛው ደቂቃ ላይ ጎል አስቆጠርሽ ማለት 90% የሚሆነውን ጊዜ ጨዋታውን የማሸነፊያ ጎል አስቆጥሯል ማለት ነው ያ ተጫዋች። የመጨረሻ ደቂቃ ጎሎች አልኩኝና አነሰ ቁጥሩ ትልቅ ነው። 30 ዓመት ውስጥ ትልቁ ቁጥር ነው። ይህን ያህል ያደረገ ተጫዋች የለም። ሌላ ወደ ኋላ ፈልጌ ሌላ data አላገኘሁም እንጂ ብዙ ደግሞ ብንፈልግ ከዛም በላይ 40 50 ዓመት ምናምን ሊሆን ይችላል። 30 ዓመት 97 98 ላይ ነው ለመጨረሻ ጊዜ እንዲህ አይነት data ሲወሰድ ያገኘሁት። ወደ ኋላ ብንፈልግ I don't know 40 50 ዓመትም ሊሆን ይችላል። ማንም አድርጎት አያውቅም። ይህንን በጣም decisive ጎሎች ነው የሚያስቆጥረው። ግን ሪያል ማድሪድም ጨዋታ ሲለውጥ በአብዛኛው ጨዋታ የሚለውጥ እንደ cheat code የሚጠቀመው ጁድ ቤሊንጋምን ነው። ጁድ ቤሊንግሃም እና ያ mentality ያለ እንዴት ጥሩ ጥምረት ነው። እንግዲህ ሪያል ማድሪድ ያ መንፈስ ያለው ነው ሁል ጊዜም፣ የዋኒቶ መንፈስ ይባል ወይ የራሱ የሪያል ማድሪድ መንፈስ ድሮ አልነበረውም፣ ግን ሲጫወት አሁን ሩኒ ራሱ ይላል 16 ዓመት ሆኖ ሩኒ የደርቢ ካውንቲ ተጫዋች ሆኖ፣ ቤሊንጋም የበርሚንጋም ሲቲ ተጫዋች ሆኖ ገና በ15 ወይ በ16 ዓመቱ መጫወት ሲጀምር ተጫውተዋል በባላጋራነት እና ያስታውቃል አለ። በቃ እዛ ጨዋታ ላይ የሆነ የተለየ mentality እንዳለው ያስታውቃል አለ። አሁን ይሄንን እኔ ማሰልጠን ትቺ እንደሆነ አላውቅም። የሲቲው ጨዋታ ላይ ኳሱን በትክክል በጭንቅላቱ አላቀበለውም እንጂ build-up ኡ ላይ እኮ ተሳታፊ ነበር። ለጁድ ቤሊንጋም፣ ጁድ ቤሊንግሃም ለቪኒሽስ ኳሱን ለመስጠት ሲሞክር በጭንቅላቱ በመሀል ኮቫቺች ወሰደው፣ አልደረሰም ሊያቀበል የፈለገው ተጫዋች ጋር። ኮቫቺች ኳሱን ለሪኮ ሉዊስ ሰጣለሁ አለ። ሪኮ ሉዊስ ጫና ውስጥ ወደቅና ተቀማ። እነ ቪኒሺየስ ጁኒዮር ወሰደበት ኳሱ። ከዛ ግን ሩጫውን ካየሹ ጁድ ቤሊንግሃም ልክ እንደ ደንበኛ 9 ቁጥር 93ኛው ደቂቃ ላይ ሲሮጥ ደግሞ ብዙ ነው invest የሚያደርገው physically፣ በጣም ነው በቃ ደክሞ የሚጨርሰው ጨዋታውን። ይሮጣል። የሆነ ነገር ሊፈጠር ይችላል። ጁድ ቤሊንግሃም ቪኒሺየስ ማስቆጠር ነበረበት ያንን ኳስ አይደለም፣ ግን ባያስቆጥረውስ ብሎ ያስብ ነበር ማለት ነው። እዛች ቦታ ላይ ደረሰ። ስለዚህ ባዶ ጎል ነው ያስቆጠረው ልትይኝ ትችያለሽ። ነው እዛ ቦታ ላይ መገኘቱ ነው የበለጠ የሚያስደንቀኝ እና ይህንን በተደጋጋሚ እያደረገ ያለ፣ 90 ደቂቃው ሲያልቅ ኃይለኛ የሚሆን፣ ለሪያል ማድሪድ በዚህ 18 ወር ውስጥ ብቻ እንዲህ አይነት ትልልቅ ምትሃታዊ ቅጽበቶችን የሰጠ ተጫዋች ነው። በዚህ ሳምንት ይህንን ስላደረገው በድጋሚ ለማንሳት ነው።